ሀገር ማለት ሰው ነው። ሀገር ማለት ሰው ነው የሚል ድንቅ ዜማ በየአደባባዩ እየተዘመረ፣ የሀገር ውድቀቷ በሕግ አራዊቱ በየጉራንጉሩ እየተቀመረ፣ የማይመስል ንግር ሉሲ ሉሲ ማለት ቅኔው ምን ነበረ? ሀገር ማለት ሰው ነው የማይወርድ ዜማ እየተዘመረ፣ ችግኝ እየተከልን ክቡሩ የሰው ልጅ በጅምላ መቃብር እየተቀበረ፣ በሀገር መሶብ ላይ መርዝ የዘር ህብስት ማቅረብ ምን ነበረ? ሰውነት ረክሶ ዘር እየከበረ ማይመስል ጥያቄ የሀገር መወደሪያው እንዴት ተሰወረ ማለት ምን ነበረ? ምንዘምረውን ማስተዋል ቢሳነን ሕገ ሰብን ጥሰን ሕገ አራዊት ገዛን። ለጠብ በር ከፍተን እያስተናገድን የጥበብ ፍኖቷን ባስመጣነው ሸቀጥ እየጠነፈግን የሰብነት ምስጢር እንዴትስ ሊገባን? ይድህሩ በአፉሆሙ ወበልቦሙ ይረግሙ ዳዊት እንደሚለን፣ በከናፍር ኢትዮጵያ በልባችን ከሰው ወርደን ቆቦ ቆቦ እያልን ልባችን አራምባ በጽልመት እየሄድን የብርሃን ጎሃችን እንዴትስ ሊጠባ? በማስመሰል ጉዞ መነዳቱ ይብቃን በቃን ሰው እንሁን አውሬነት ይሰልቸን ማሰብ እንጀምር ምንዘምረው ይግባን። ሰውማ እንዲህ ነበር ሁሉን እንዲገዛ ከላይ የተሰጠው መላካዊ ባህሪ በነፍስ የታደለው። ታዲያ ምን ያደርጋል ስጋ ስጋ እያለ ስጋትን ያተርፋል። በእንስሳ ባህሪ ነፍስ ግዞት ወርዳ ያ የነጻ ውሃ በቆሸሸ ኮዳ እንዲህ እየተቀዳ ውሃ እንዴት ይሸከም የኮዳውን ዕዳ? ሰው ማለት ሀገር ነው ዳር ድንበር የሌለው። ሀገር ማለት ሰው ነው ያለ ሀገር ቦታ ስያሜው ሌላ ነው። ዛፍን ብንተክል ውሃውን ገድበን እልፍ ሐይቅ ብንፈጥር፣ እልፍ ቦታም ብንከልል እልፍ አጥር ብናጥር፣ ይህ ሁሉ ያለ ሰው መች ትርጉም ሊፈጥር? ከዛሬ እንጀምር ሰብነት እንመርምር ፍቅር እናልብሳት ለተራበች ምድር።